ከብሔራዊ መረጃና ደህንነት አገልግሎት ፍቃድ ሳያገኙ በአዲስ አበባና አካባቢው ድሮን የሚያስነሱና በሚያበሩት አካላት ላይ እርምጃ እየተወሰደ ስለመሆኑ ተገለጸ። የብሔራዊ መረጃና ደህንነት አገልግሎት ጉዳዩን አስመልክቶ የላከው መግለጫ አለ። የመግለጫው ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። የብሔራዊ መረጃና ደህንነት አገልግሎት የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ በላከው መግለጫ እንዳስታወቀው፣ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ አገልግሎት መስሪያ ቤቱ ፍቃድ ማስነሳትም ሆነ ማብረር እንደማይቻል በቅርቡ በመገናኛ ብዙኃን የተላለፈውን ማሳሰቢያ በማያከብሩት አካላት ላይ እርምጃ እየተወሰደ ይገኛል ይላል መግለጫው። በተለይም ከአፍሪካ ሕብረት ስብሰባ ጋር ተያይዞ ቅንጅታዊ ስምሪትን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፍቃድ ማስነሳትም ሆነ ማብረር እንደማይቻል መልእክት ያስተላለፈ መሆኑን ያስታወሰው መግለጫው፣ ብዙዎቹ ይህንን ተግባራዊ እያደረጉት ስለመሆኑም ጠቁሟል። ማሳሰቢያውን በመጣስ ፍቃድ ሳያገኙ ድሮን ለማስነሳትና ለማብረርም ሆነ ሙከራ እያደረጉ ያሉ አካላት በጸረ ድሮን ቴክኖሎጂ በመለየት ወደ ሕጋዊ አሰራር እንዲገቡ ከማድረግ ጀምሮ ተገቢው እርምጃ እየተወሰደ ስለመሆኑ መግለጫው አመላክቷል። የብሔራዊ መረጃና ደህንነት አገልግሎት በአዋጅ በተሰጠው ስልጣን መሰረትም የመሪዎችን፣ የቁልፍ መሰረተ ልማቶችንና ብሔራዊ ኩነቶችን ደህንነት ከሚመለከታቸው አካላት ጋር በጋራ የማስጠበቅ ኃላፊነት እንዳለበት ያመላከተው መግለጫው፣ በተለይም የአፍሪካ ሕብረት ጉባኤ ስኬታማ ሆኖ እንዲጠናቀቅ ድሮኖችና መሰል ቴክኖሎጂዎች ወለድ መሳሪያዎችን የሚፈጥሯቸውን ስጋቶች ለመከላከል ሲባል በቂ የቴክኖሎጂና የሰው ኃይል ዝግጅት አድርጎ ወደ ስምሪት ስለመግባቱ አስታውቋል። በላከው መግለጫውም ከስራ ጋር በተያያዘ ድሮኖችን መጠቀም የሚፈልግ ማንኛውም አካል በስልክ ቁጥር 0983 00 0298 እና 0983 00 04 01 ስልክ ቁጥሮች በመደወል ተጨማሪ ማብራሪያ ማግኘት እንደሚችል የብሔራዊ መረጃና ደህንነት አገልግሎት ለኢትዮጵያ ቴሌቪዥን በላከው መግለጫ አስታውቋል። ያለ ፈቃድ በሚነሱና በሚበሩ ድሮኖች ላይ የሚደረገው ቁጥጥርና የሚወሰደው እርምጃም ተጠናክሮ እንደሚቀጥል የብሔራዊ መረጃና ደህንነት አገልግሎት ለኢትዮጵያ ቴሌቪዥን የላከው መግለጫ ያመላክታል።